በኢትዮጵያ የሥነ ጽሑፍ ዓለም ውስጥ በስነ ግጥም ችሎታቸው አንቱ ተብለው ባለቅኔ ወደ መባል ደረጃ ከደረሱ ልሂቃን መካከል አንዱ ናቸው። በአዲስ አበባ ዩኒቨርሲቲ ውስጥ ለረዥም ዓመታት ከማስተማሩም በላይ የኢትዮጵያን ቋንቋ በተለይም አማርኛን የሥነ ጽሑፍና የመደበኛ ትምህርት ማካሄጃ ለማድረግ በነበረው እንቅስቃሴ ውስጥ ያበረከቱት አስተዋጽኦም በእጅጉ ግዙፍ ነው። የኢትዮጵያን የሥነ ጽሑፍ፣ የሥነ ግጥምና የቲያትር ጥበብን ታሪክ በማጥናትና በመመርመር ረገድም ለትውልድ አቆይቶት ያለፈው መረጃ ለዘላለም ስሙ እንዲነሳ ያደርገዋል። የአያሌ ታላላቅ ስብዕናዎች ባለቤት የሆነውን ምሁር ዛሬ በዚህ የባለውለታዎቻችን አምድ ታሪኩን አንስተን ለአበርክቶ ክብር እንሰጣለን ማለት ነው። ይህ ሰው መምህር፣ ገጣሚ፣ ጸሐፊ ተውኔትና ተመራማሪ ደበበ ሰይፉ ነው። ደበበ ሰይፉ ሐምሌ 5 ቀን 1942 ዓ.ም ይርጋለም ከተማ እንደተወለደ ይነገራል። ይርጋለም በደቡብ ኢትዮጵያ ከሚገኙ ጥንታዊ ከተሞች መካከል አንዷ ነች። ከሐዋሳ ከተማ በአጭር ርቀት ውስጥ ያለችው ይርጋለም ሲዳማ ውስጥ ዝነኛ ከሆኑ ከተሞች መካከል ግንባር ቀደሟም ጭምር ነች። ይርጋለም ጥንታዊት ናት። ከዚያም አልፎ ጥንት የደቡብ ኢትዮጵያ ዋና ከተማ ሆና የልዩ ልዩ ሕዝቦች መናኸሪያም ነበረች። ይህች ከተማ በ1940ዎቹ፣ 50ዎቹና 60ዎቹ ውስጥ ከልዩ ልዩ የደቡብ ከተሞች ተማሪዎች እየመጡ የመካከለኛና የሁለተኛ ደረጃ ትምህርታቸውን የሚከታተሉባት ማዕከል ሆና ቆይታለች። ይርጋለም ህብረ ሕዝብ ያለባት የኢትዮጵያ ምሳሌም ነች። እናም በዚች ከተማ ውስጥ ተወልዶ ያደገው ደበበ ሰይፉ ለኢትዮጵያ ኪነ ጥበብ ሰፊ ብርሃን ሰጥቶ ያለፈ የኪነት ፀሐይ ነበር። ደበበ ሰይፉ የሁለተኛ ደረጃ ትምህርቱን አዲስ አበባ ውስጥ በኮከበ ጽባህ ትምህርት ቤት ካጠናቀቀ በኋላ ወደ ቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ ከሚታወቀውና በአሁኑ አዲስ አበባ ዩኒቨርሲቲ በመግባት ስነ ጽሑፍን መማር ጀመረ። ከዚያም በ1965 ዓ.ም ከዚሁ ዩኒቨርሲቲ በከፍተኛ ማዕረግ ተመረቀ። ቀጥሎም በዚያው በዩኒቨርሲቲ ውስጥ ስነ ጽሑፍን ማስተማር ጀመረ ማለት ነው። እንደ ደበበ ሰይፉ ያሉ መምህራን በዚህ ትምህርት ክፍል ውስጥ መቀላቀል ሲጀምሩ ዲፓርትመንቱን እያደገና እየተስፋፋ የመጣበት ዘመን እንደሆነ መረጃዎች ያመለክታሉ። ምክንያቱም የጥናትና የምርምር ውጤቶች በስፋት መሰራት ጀመሩ። ለምሳሌ ደበበ ሰይፉ የኢትዮጵያ የስነ ግጥምና የስነ ጽሑፍ ታሪክንና በዚህ ታሪክ ውስጥ ደግሞ ኪነታዊ አስተዋጽኦአቸው ሰፊ የሆነውን ጉምቱ አበው ጸሐፊያንን ታሪክና የአጻጻፍ ቴክኒካቸውንም ጭምር እያጠና ማቅረብ ጀመረ። ያለፈውን የጥበብ አሻራ ለመጪው ጥበብ የሚያቀብለውን መረጃ እየወሰደ ትውልድን በጥበብ ማስተሳሰር አንዱ ተግባሩ ነበር ማለት ነው። የአንዲት ሀገር ማንነት ተቀርጾ ከሚኖርባቸው ጉዳዮች ዋነኛው ስነ ጽሑፍ ነው። በስነ ጽሑፍ ውስጥ ደግሞ ታሪክ አለ፣ ስነ ግጥም አለ፣ ቲያትርም አለ፣ ፍልስፍና አለ፣ አስተሳሰብ አለ፣ ፖለቲካ አለ፣ ህዝብ አለ፣ ብዙ ነገሮች አሉ በዚህ ስር ማለት ነው። ደበበ ሰይፉ ደግሞ እነዚህን የኢትዮጵያን የማንነት መገለጫዎች ከጥንታዊ ሰነዶች ውስጥ እየፈተሸ በማውጣት ትውልድ እንዲህ ነበር፣ እንዲህም ኑሯል፣ እንዲህም አስቧል እያለ የዘመን ርቀታችንን እንዳያለያየን ከትውልዶች ጋር ያገናኘን ነበር። ደበበ በስነ ጽሑፍ ውስጥ የትውልድ የመሸጋገሪያ ድልድይ ሆኖ አገልግሏል ማለት ይቻላል። ደበበ ሰይፉ በቀላል አነጋገር ሀያሲ ነበር። ሀያሲ ታሪክ አዋቂ ነው። ያለፈውን ከአሁኑ ጋር እያነጻጸረ የሚያስረዳ የሚተነትን ባለሙያ። የሂስ ጥበብን ደግሞ እንደ ሙያ ከታደሉት ሰዎች መካከል ደበበ ሰይፉ አንዱ ነው። በኢትዮጵያ የዘመናዊ ሂስ ጥበብ ውስጥ በግንባር ቀደምትነት የሚጠቀስ ሰው ቢኖር አንዱ ደበበ ሰይፉ ነው። ደበበ ገጣሚ ነው። በአገጣጠም ችሎታው ውብና ማራኪነት የተነሳ ብዙዎች ባለቅኔው ደበበ ሰይፉ እያሉም ይጠሩታል። ይህ በስነ ግጥም ዓለም ውስጥ የተሰጠው ጸጋ ከሌሎች ጉዳዮች ሁሉ ገዝፎ የሚነገርለትም ነው። ደበበ ሲነሳ ገጣሚነቱ አብሮ ብቅ የሚልለት የጥበብ ሰው ነው። እነዚህን የግጥም ትሩፋቶቹን በ1980 ዓ.ም የብርሃን ፍቅር በሚል ርዕስ ሰብስቦ አሳትሟቸዋል። በዚህች የብርሃን ፍቅር በተሰኘችው የስነ ግጥም ስብስቡ መጽሐፍ ውስጥ ቀደም ሲል በተማሪነትና በአስተማሪነት ዘመኑ ሲጽፋቸው የነበሩትን ግጥሞች የምናገኝበት ድንቅ መጽሐፍትም ነች። ከዚህች መጽሐፉ በተጨማሪ በ1992 ዓ.ም በሜጋ አሳታሚ ድርጅት አማካይነት ለራስ የተጻፈ ደብዳቤ በሚል ርዕስ ሁለተኛዋ የስነ ግጥም መጽሐፉ ለንባብ በቃች። ነገር ግን በዚህ ወቅት ደበበ በሕይወት አልነበረም። ስራዎቹ ዘላለማዊ ናቸውና እርሱ በሕይወት በሌለበት ወቅትም የትውልድ ሐሴት በመሆናቸው ይታተሙለታል። እናም ለራስ የተጻፈ ደብዳቤ በምትሰኘው መጽሐፉም የደበበን የስነ ግጥም ርቀትና ጥልቀት የምናይበት ስራ ነው። ደበበ ሰይፉ በስነ ግጥም ተሰጥኦውና በሚያነሳቸው ርዕሰ ጉዳዮች በኢትዮጵያ የስነ ጽሑፍ ታሪክ ውስጥ ስማቸው ጎልቶ ከሚነሱ ከያንያን መካከል አንዱ መሆኑን ቀደም ያሉት ሀያሲያን ጽፈውለታል። የደበበ ችሎታ በዚህ ብቻ አያበቃም። ደበበ የቲያትር ጥበብ መምህር ከመሆኑም በላይ በዘርፉ ውስጥ ግዙፍ የሚባል አስተዋጽኦ አበርክቶ አልፏል። ደበበ በመድረክ ላይ የሚሰሩ ቲያትሮችንና የቲያትር ጽሑፎችን የያዟቸውን ሀሳቦች በመተንተንና ሂስ በመስጠት ለዘርፉ እድገት የበኩሉን ሚና ተጫውቷል። ደበበ የቃላት ፈጣሪም ነው። ለምሳሌ በቲያትር ዓለም በአጠቃላይ በስነ ጽሑፍ ዓለም ውስጥ በእንግሊዝኛ ቋንቋ መጠሪያ የሆኑ ሙያዊ ቃላትን ወደ አማርኛ በማምጣት አቻ የሆነ የአማርኛ ትርጉም በመስጠት ይታወቃል። በኢትዮጵያ ስነ ጽሑፍ ታሪክ ውስጥም እስከ አሁን ድረስ መጠሪያ የሆኑትን ለምሳሌ ገጸ ባህሪ፣ ሴራ፣ መቼት፣ ቃለ ተውኔት ወዘተ እየተባሉ የሚገለጹትን መጠሪያዎች የፈጠረው ደበበ ሰይፉ ነው። Character የሚለውን የእንግሊዝኛ መጠሪያ ገጸ ባህሪ በማለት አቻ ትርጉም ሰጥቶታል። Setting የሚለውን የእንግሊዝኛ መጠሪያ በውስጡ ጊዜና ቦታን መያዙን በመረዳት ወደ አማርኛ ቋንቋ መቼት ብሎ ደበበ ተረጎመው። መቼት ማለት መችና የት ማለት ማለት ሲሆን ጊዜንና ቦታን ይገልጻል ማለት ነው። Dialogue የሚለው የእንግሊዝኛ ቃል ተዋናዮች በትወና ወቅት የሚናገሩት ሲሆን ይህንን dialogue የተሰኘውን ቃል ወደ አማርኛ አምጥቶት ቃለ ተውኔት በማለት የተረጎመውም ደበበ ሰይፉ ነው። ደበበ እነዚህንና ሌሎችንም ስነ ጽሑፋዊ ቃላትን በመፈጠር በትውልዶች አንደበት፣ አእምሮና ብዕር ውስጥ ለዘላለም እንዲኖር ያደረገ ጥበበኛ ሰው ነው። ደበበ ሰይፉ ለዚህ ቲያትር ትምህርት ዘርፍ ካበረከታቸው አስተዋጽኦች መካከል ለትምህርቱ መጎልበት ይረዳ ዘንድ በ1973 ዓ.ም. መጽሐፍም አሳትሟል። መጽሐፉ የቲያትር ጥበብ ከጸሐፊ ተውኔት አንጻር የምትሰኝ ርዕስ የያዘች ሲሆን ለሀገራችን የቲያትር ሙያተኞች እንዲበራከቱና በእውቀት ላይ የተመሰረተ ግንዛቤ እንዲኖራቸው ሰፊ ድርሻ አበርክታለች። ደበበ በዚህ በቲያትር ዘርፍ ውስጥ የተጻፉ የንባብ መጽሐፍት ያለመኖራቸውን ክፍተት ተገንዝቦ ያንን ክፍተት ለመሙላት ሙያዊ ጥሪውን የተወጣ ባለሟልም ነው። ደበበ ሰይፉ ጸሐፊ ተውኔትም ነው። በርካታ ተውኔቶችን ጽፎ ለመድረክ አብቅቷል። አንዳንዶቹ ደግሞ ለምሳሌ ክፍተት የተሰኘው ተውኔት በኢትዮጵያ ቴሌቪዥን ለበርካታ ጊዜያት ታይቶለታል። በዚህ ክፍተት በተሰኘው የደበበ የቴሌቪዥን ድራማ ላይ በመተወን ተፈሪ አለሙ፣ አለማየሁ ታደሰና ሙሉ ዓለም ታደሰ ድንቅ የሆነ ብቃታቸውን አሳይተውበታል። ደበበ ሰይፉ ከጻፋቸውና ከተረጎማቸው ተውኔቶች መካከል የሚከተሉት በዋናነት ይጠቀሳሉ። ከባህር የወጣ ዓሣ፣ እናትና ልጆቹ፣ እነሱ እነሷ፣ ሳይቋጠር ሲተረተር፣ የሕፃን ሽማግሌ፣ ማክቤዝና ጋሊሊዮ ጋሊሊዮ ይገኙበታል። ከነዚህ ላይም በ1973 ዓ.ም. ማርክሲዝምና የቋንቋ ችግሮቹ የሚል መጽሐፍ ከማሳተሙም በላይ በ1960 ዓ.ም. ያዘጋጃት የሶስት አጫጭር ልቦለዶች መድብል የሆነችው ድርሳኑ ትጠቀሳለች። ደበበ ሰይፉ ከእነዚህ ከረቀቁ እና ከመጠቁ ምሁር አስተዋጽኦ በተጨማሪ በበርካታ ኪነ ጥበባዊ ጉዳዮች ላይም አሻራውን ያሳረፈ ነው። ለምሳሌ በቀድሞው ኩራዝ አሳታሚ ድርጅት ውስጥ በመሳተፍ የኢትዮጵያ ስነ ጽሑፍ መስፋፋት እገዛው ሰፊ ሆኖ ኖሯል። በኢትዮጵያ ሬዲዮ ውስጥም የኪነ ጥበብ ዘርፍ ውስጥ ያሉትን ፕሮግራሞች አማካሪ ሆኖ ሰርቷል። በአዲስ አበባ ዩኒቨርሲቲ ውስጥ የቋንቋዎችም ተቋም ጆርናል አሳታሚ ኮሚቴ ሊቀመንበር ሆኖ አገልግሏል። ደበበ ሰይፉ የኢትዮጵያ ደራሲያን ማህበር ፕሬዝዳንት ሆኖ ሰፊ ድርሻም አበርክቷል። ደበበ ሰይፉ በኢትዮጵያ የኪነ ጥበብ ዓለም ውስጥም ትልቅ ድርሻውን አበርክቶ ያለፈ የትውልድ ምሳሌ ነው። ግን ሁሉም ነገር እንዳማረበት እስከ መጨረሻው አይሄድምና ደበበ ሕመም ገጠመው፣ መናገርም አቆመ። ለኢትዮጵያ ስነ ጽሑፍ በአጠቃላይ ለኪነ ጥበቧ እድገት የአንበሳውን ድርሻ ያበረከተው ደበበ ሰይፉ ሚያዝያ 19 ቀን 1992 ዓ.ም. ከዚህ ዓለም በሞት ተለየ ማለት ነው። የኢትዮጵያን ኪነ ጥበብ ባለውለታ ነፍስ ይማር እያልን የባለውለታዎቻችን ታሪክ አሁንም ያብዛልን እያልን የዛሬውን የባለውለታዎቻችን ዝግጅት እዚህ ላይ ቋጨን።